السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إن شاء الله تعالى የዛሬው ኹጥባ አርዕስት የሚሆነው ረመዳን ወርን እንዴት እንጠቀምበት የሚል ይሆናል። ምክንያቱም የረመዳን ወር ማለት ከሌሎች ወር አላሁ ስብሓነሁ ወተዓላ ራሱ ለይቶታል። የቀኑ ክፍለ ጊዜ እንዲጾምበት፣ የማታው ክፍለ ጊዜ እንዲሰገድበት፣ በሷም ውስጥ አንዲትን ሌሊት ልዩ ሌሊት አድርጓታል። ያቺም ሌሊት ማለት የመወሰኛዋ ሌሊት ትባላለች። خير من ألف شهر፣ እሷ ደግሞ ከ1000 ወራት ትበልጣለችና ማለት ነው። የአላህ ባሪያዎች ሆይ፣ እንዲህ አይነት ታላቅ ትሩፋት ሲመጣ ነቢዩ ሰለላሁ ዐለይሂ ወሰለም ምን ያደርጉ ነበር? فعن أبي هريرة رضي الله عنه قال: كان رسول الله صلى الله عليه وسلم يبشر أصحابه። ነቢዩ እኮ ባልደረባዎቻቸውን ያበስሩ ነበር። بقدوم رمضان፣ ረመዳን በሚመጣ ጊዜ፣ يقول ይሉ ነበር እኮ ነቢዩ ሰለላሁ ዐለይሂ ወሰለም፣ قد جاءكم شهر رمضان፣ የረመዳን ወር እኮ መጣላችሁ። شهر مبارك፣ የተባረከ ወር እኮ ነው። ሙባረክ ሚለው ቃል በሸሪዓችን ምንን ያስይዛል? خير كثير፣ በረከቱ የበዛ፣ መልካም ነገሩ የበዛ፣ በዚህ ወር ውስጥ በሌላ ወር ውስጥ የማይገኙ ብዙ መልካም ነገሮች አሉ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? شهر مبارك፣ የተባረከ ወር እኮ ነው። افترض الله عليكم صيامه፣ አላህ እኮ በእናንተ ላይ እንድትጾሙት ግዴታ አደረግባችሁ። فيه تفتح أبواب الجنة፣ የጀነት በሮች እኮ በጠቅላላ ይከፈታሉ። በማን? በዚህ ወር። ሱብሓነላህ። በዚህ ወር አላሁ ስብሓነሁ ወተዓላ ስምንት በሮች አዘጋጅቷል ለጀነት። ስምንቱም የጀነት በሮች ይከፈታሉ። فلم يغلق باب አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንዳቸውም በሮች አይዘጉም። وتغلق فيه أبواب الجحيم፣ የጀሃነም ደግሞ ስድስቱ በሮች ይዘጋሉ። فلم يفتح باب፣ አንዲትም በር ደግሞ አትከፈትም። وتغل فيه الشياطين፣ ሰይጣናት ደግሞ ይታሰራሉ። فيه ليلة፣ በዛ ወር ውስጥ እኮ አንድ ሌሊት አለች፣ خير በላጭ የሆነች፣ من ألف شهر፣ ከ1000 ወራት የበለጠች፣ من حرم خيرها፣ በእሷ ውስጥ ያለውን መልካም ነገር የተራቀ የሆነ ሰው እኮ፣ ያላገኘ የሆነ ሰው እኮ፣ فقد حرم፣ በእርግጥ እኮ ብዙ ነገር አምልጦታል። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ አይነት መልክ ቃላቶችን ሰብስበው የሚያመጡት ምን ለማድረግ ነው? ተርጊበን ሊልዓሚሊን፣ ከልባቸው መስራት የፈለጉ ሰዎችን ለማነሳሳት ነው። አሁንም በሌላ ሐዲታቸው ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ኢዛ ካነ አወሉ ለይለቲን ሚን ሸህሪ ረመዳን፣ የመጀመሪያው የረመዳን ወር ላይ የመጀመሪያዋ ሌሊት ላይ፣ ወዩናዲ ሙናዲ ሚነ ሰማእ፣ ከሰማያት ተጣሪ ይጣራል እኮ፣ ያ ባጊ አልኸይሪ አቅቢል፣ አንተ መልካም ፈጻሚ የሆንክ ሰው ሆይ ተቅጣጭ፣ የመልካም በሮች በጠቅላላ ተከፍተውልሃል። ወያ ባጊ ሸሪ አቅስር፣ አንተ መጥፎ ሰሪ የሆንክ ሰው ሆይ ተቆጠብ፣ ሰይጣን ታስሮልሃል፣ ራስህን ከመጥፎ ነገር ቆጥብ። ወሊላሂ፣ ለአላህ እኮ ደግሞ አለው፣ ዑተቃኡ ሚነ ናር፣ ከእሳት የሚያወጣቸው ሰዎች እኮ አሉ። ወዛሊከ፣ ይህም ደግሞ እኮ ኩለ ለይለቲን፣ በእያንዳንዷ ሌሊት፣ በጾምንባት ሌሊት ውስጥ እኮ አላህ እነገሌን ከእሳት ነፃ አውጥቻለሁ ይላል። ስለዚህ ከዚህ የበለጠ እድል አለ ወይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እኛ እኮ እሳት እንዳንገባ ብዙ ጥረዋል። አላህ ራሱ ምን አለ? እሳት አደገኛ ስለሆነች ፈመን ዙሕዚሐ አኒ ናሪ ወኡድኺለ ልጀነተ ፈቀድ ፋዝ፣ ከእሳት የተራቀ ሰው አለ፣ የጀሃነም እሳት እንዳይነካው ከእሳት የተራቀ ሰው፣ ወኡድኺለ ልጀና፣ ጀነትም የገባ ሰው፣ ፈቀድ ፋዝ፣ ከሰዎች ሁሉ ታላቁ እድለኛ ሰው ማለት እሱ ነው አለ። የአላህ ባሪያዎች ሆይ፣ ረመዳንን ማግኘት ምን አይነት እድልን ያሰጣል። እኛ ዛሬ አብዛኛዎቻችን ይመሻል፣ ይነጋል፣ ጭራሽ ምን ምን ሰዎች አለን። እንዴት ነው ወንድሜ ስንባል ኑሮ ከተባለ መቼም እየኖርን ነው የምንል ሰዎች አለን። ነቢዩ ሰለላሁ ዐለይሂ ወሰለም ግን ምን አሉ? በሚደርስባችሁ ችግር የተነሳ ከእናንተ ውስጥ አንዳችሁ ሞትን በፍጹም እንዳይመኛት አሉ። በሚደርስባችሁ ችግር የተነሳ ከእናንተ ውስጥ ሞትን በፍጹም እንዳትመኟት አሉ። መልካም ሰሪ ከነበረ ሰውየው ይጨምራል በመልካሙ ላይ አሉ። መጥፎ ሰሪ ከሆነ ደግሞ ሊቶብት ይመቻልና አሉ። አስቡት፣ ስንት ሰዎች ወደማትቀረው የቀብር ቤት ሄደው እኛን አላሁ ስብሓነሁ ወተዓላ አዝኖልን ለዛሬዋ ቀን አደረሰን። አላህ ካለ ነገ ረመዳን ሊሆን ይችላል፣ ካልሆነ ደግሞ እሁድ ረመዳን ይሆናል። ረመዳንን ማግኘት ግን ምን ትሩፋት አለው? ጠልሃ ኢብኑ ዑበይዲላህ የተባሉት ሶሃባ በነቢዩ ሰለላሁ ዐለይሂ ወሰለም አንደበት 10 ጀነት ከተበሰሩ ሶሃባዎች ውስጥ እሳቸው ይገኙበታል። ምን አሉ ጠልሃ? ሁለት ሰዎች በኩል ሰዓት ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጥተው እስልምናን ተቀበሉ አሉ። ሁለቱም እስልምናቸው ያማረ ነበር። ከነሱ ከሁለቱ ውስጥ አንደኛው በጣም ጅሃድ ይሳተፍ ነበረ። ጅሃድ ላይ ወጥቶ ባላህ መንገድ ላይ ሸሂድ ሆኖ ሞተ። እስልምና ትልቅ ቦታ እንዳለው ይታወቃል ሸሂድነት። ከዛ ሁለተኛው ደግሞ ሶሃባ አንድ ዓመት ቆይቶ ሞቷል። ከዛ በህልሜ ሰው የሚያየውን አየሁ አለ። ምንድነው እሱ? መናም ማለት ነው። በተኛሁበት ህልም አየሁ፣ ጀነት በር ላይ እነዚህ ሁለት ሰዎችና እኔ አብሬ በቆምኩበት ከጀነት ውስጥ ተጣሪ መጣና አንድ ዓመት ዘግይቶ ያለ ጅሃድ የሞተውን ሰውዬ ና ቀድመህ ግባ ብሎ ጀነት አስገባው። ከአንድ ዓመት በፊት በጅሃድ ሸሂድ ሆኖ የሞተውን ሰው ደግሞ ሁለተኛ አስገባው። እኔን ደግሞ ጊዜህ ገና ነው ተመለስ አለኝ። ይሄንን በነገታው ለሰዎች መናገር ስጀምር ሰዎች በጣም ከመደነቃቸው የተነሳ ይህ ወሬ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ደረሰ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ሚን አይ ዛሊከ ተዕጀቡን፣ ለምንድን ነው የምትገረሙት አሏቸው። ቃሉ፣ ሰዎች አሉ፣ ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ፣ ሃዛ ካነ አሸደ ኢጅቲሃደን ሱመ እስተሽሀደ ፊ ሰቢልላህ፣ ይሄ እኮ ዘግይቶ የገባው በጅሃድ በጣም ታጋይ ነበር፣ ሸሂድ ሆኖም ነው የሞተው። ግን ለምን ዘግይቶ ገባ? ወደኸለ ሀዘል ጀና ቀብለሁ፣ ይሄኛው ደግሞ ዘግይቶ የሞተው እኮ ከሱ በፊት ጀነት ገብቷል። ፈቃል፣ ነቢዩ አሉ፣ አለይሰ ቀድ መከተ ሀዛ ባዕደሁ ሰነተን አሉ። እቺን ነው ማንሳት የፈለጉት። ይሄ መጀመሪያ ጀነት የገባው ሰውዬ ከሸሂዱ በኋላ አንድ ዓመት አልቆየምን? በህይወት ማለት ነው፣ ስለተጠቀመበት እሱ። ቃሉ በላ፣ ምን አሉ? አዎ አንድ ዓመት ቆይቷል አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ቀጠሉና ምን አሉ? ወአድረከ ረመዳን፣ ረመዳንን ደረሰን? ፈሳመ፣ ከዛ ደግሞ ጾሞታል እኮ። የእነሱ መልስ ምን ሆነ? ቃሉ በላ፣ አዎ ረመዳን ደርሶ ጾሟል አሉ። ይሄን ያህል ሱጁዶችን አልሰገደምን? ሰግዷል። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻ ፍርዳቸውን አስቀመጡ። ምን ሲሉ? በሁለቱ መካከል ያለው ልዩነት እኮ አሉ የሰማይና የምድርን ይበልጣል አሉ። ይሄ ለእነማን ነው የአላህ ባሪያዎች ሆይ? ረመዳኑን በአግባብ ለተጠቀመ ሰው ነው። በእኛ ህይወት ላይ ስንት ረመዳን መጣ፣ ስንት ረመዳን አለፈ። ስለዚህ ረመዳናችንን በአግባብ እንጠቀም ዘንድ እንዲህ አይነት ትሩፋት ይዞ የመጣ ነውና ምን ልናደርግ ይገባል? ስለ ጾም መጀመሪያ ልናቅ ይገባል። ጾም የጾመ ሰው ምን ያገኛል? በምድራዊ ህይወቱም ይሁን በሚቀጥለው ዓለሙ። አንድ ሰው መቼም እዚህ ምድር ላይ ዲግሪ ቢይዝ፣ ዶክትሬት ቢይዝ፣ አላህን መፍራት ካልቻለ ከእንስሳ በታች፣ ከድንጋይ ከዛፍ በታች ነውና አላህን ለመፍራት ደግሞ ምንችለው እሱ ያዘዘንን ስንታዘዝ ነው። አላህ ምን አለ? يا أيها الذين آمنوا፣ እናንተ ያመናችሁ ሰዎች ሆይ፣ كتب عليكم الصيام፣ በእናንተ ላይ እኮ ጾም ተደነገገባችሁ። كما كتب على الذين من قبلكم፣ ከእናንተ በፊት በነበሩት ህዝቦች ላይ እንደተደነገገው ሁሉ፣ لعلكم تتقون፣ በመጾማችሁ የተነሳ ደግሞ አላህን መፍራት ትወርሳላችሁ ተብሎ ስለሚገመት ነው። ዋና ዓላማው የጾም አላህን መፍራት እንድንችል ነው። የተራበች አካል ምን አታደርግም? ወደ መጥፎ ነገር አትመለከትም። ነቢዩ ሰለላሁ ዐለይሂ ወሰለም ወጣቶችን በመከሩበት ሐዲታቸው እንዲህ አሉ። ያ ማዕሸረ ሸባብ፣ እናንተ ወጣቶች ሆይ፣ መን ስተጣዐ ሚንኩም ልባአተ ፈልየተዘወጅ፣ የትዳርን ጣጣውን የቻለ ሰው ከእናንተ ውስጥ ያግባ። ፈኢን ለም የስተጢዕ፣ ካልቻለስ፣ ፈዐለይህ ቢሰውም፣ ጾም ያብዛ አሉ። ምክንያቱም ጾም ሲያበዛ ምን ያገኛል አሉ? አገዱ ሊልበሰር፣ አይኑን ይሰብርለታልና፣ አይኑ እንደፈለገች አታማትርምና። የአላህ ባሪያዎች ሆይ፣ የሰው ልጅ አስቡት። ነቢዩ ሰለላሁ ዐለይሂ ወሰለም መዲና በነበሩበት ሰዓት ድሃው ነቢይ ነበሩ። አንድ እንግዳ መጣባቸው፣ ሚበላ የሌለው። ማን ነው የዛሬ እንግዳዬን የሚያስተናግድልኝ አሉ። መጀመሪያ ምን ስላደረጉ? ዘጠኙ ሚስቶቻቸው ጋር ሚበላ አለ ወይ እያሉ አስላኩ። ሚበላ የለም ሲባሉ ከመዲና ሰዎች ውስጥ እኔ ያስተናግድልዎታለሁ አለ። ከዛ ምን ተከሰተ? ቤት ይዞት መጣ። ይሄን እንግዳ ለራሱና ለሕፃን ልጆቹ የሚበላ ብቻ ነው ያለው። ሚስቱን ጠየቃት። ምን የሚበላ አለ አላት። እኔና ልጆችህ የምንበላው ብቻ። ልጆቹን አስተኛ አላት። አስተኛች። መብራቱ ጠፋለት። እንግዳው ግጥም አርጎ በላ። ባልና ሚስት እንደሚበላ ሰው ሆነው አፋቸውን እያሉ እሱ ሆዱ እስኪሞላ ድረስ በላ። በጨለማ ውስጥ መሆን ከጨለማ ውጭ የእሱን ፊት ፈልገ ለሰራኸው ስራ የዓለማቱን ጌታ ታስቀዋለህ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ በነገታው? ትላንት ማታ በሰራችሁት ስራ አላህ ስቋል አሉ። ልብ በሉ፣ እነዚህ ግለሰቦች የተራቡት አንድ ድፍን ወር አይደለም፣ የረመዳንን የቀኑን ክፍለ ጊዜ አይደለም። ቀንና ሌሊት መራብ ይለያያል አይለያይም? ይለያያል። የማታዋ ክፍለ ጊዜ ብትራብባትም በእንቅልፍ ታሳልፋታለህ። አንድ ሌሊትን ተርበው ላላህ ሲሉ፣ የነቢዩን እንግዳ ለማስተናገድ ሲሉ አብልተው በባዶ ሆድ ያደሩትን ቤተሰቦች ድፍኖቹን አላህ ከሳቀላቸው፣ ድፍን ወር ሙሉ ተጠምተህ ተርበህ ማታ ሰግደህ ጌታ እንዴት አይደሰትብህም? ያላህ ባሪያ ሆይ። ስለዚህ በዚህ ደረጃ የሚወድ ጌታ አለ ብለን ነው ምን ልናደርግ የሚገባው? ወደ ጾማችን ልንገባ የሚገባው። የሚቀጥለው ዓለም ላይስ በመጾማችን ምን እናገኛለን? ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ቡኻሪና ሙስሊም በዘገቡት፣ ወሊሳኢሚ፣ ጾመኛ ለሆነ ሰው፣ ፈርሐታን፣ ሁለት ደስታዎች ከአላህ ተለግሰውታል። የፍረሑሁማ፣ የሚደሰትባቸው የሆኑ፣ ኢዛ አፍጠረ፣ ባፈጠረ ሰዓት፣ ፈሪሐ ቢፊጥሪህ፣ በሚበላት የመጀመሪያዋ ተምር ተርቦ ውሎ አንድ ማስገዳጅ አካል ሳይኖርበት ጌታ አላሁ ስብሓነሁ ወተዓላን ብቻ ፈርቶ ተደብቆም ሳያፈጥር ልክ ሲያበላው ያ አዝናቢውን ጌታ አንጀቱ ትርሳለች። ከዚህ በላይ የሚያስደስተው ግን አላህ ያን ቀን ይለግሰንና ወኢዛ ለቂየ ረበህ፣ ጌታውን በተገናኘ ጊዜ፣ ፈሪሃ ቢሰውሚህ፣ በመጾሙ እኮ ይደሰታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ጾም አሉ የሚባሉ ጥቃቅን ወንጀሎችን በጠቅላላ ያሳብሳል። በምን መልክ ለጾመው ሰው? ከአባ ሁረይራ ተይዞ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ መን ሳመ ረመዳን፣ የረመዳንን ወር የቀኑን ክፍለ ጊዜ የጾመ ሰው፣ ኢማነን፣ በአላህ አምኖ፣ አንድ፣ ረመዳንን ወር የደነገገው አላህ ነው ብሎ አምኖ፣ ሁለት፣ ዋሕቲሳበን፣ ደሞዜን የሚከፍለኝ አላህ ነው ብሎ የጾመ ሰው፣ ጉፊረ ለሁ፣ ለሱ እኮ ይታበስለታል፣ ማ ተቀደመ ሚን ዘንቢህ፣ ከወንጀል በኩል ያስቀደመው። ወመን ቃመ ረመዳን፣ የረመዳንን የማታውን ክፍለ ጊዜ ተራዊሕ ሰላት በመስገድ፣ ኢማነን፣ ባላህ አምኖ፣ ተራዊሕ ሰላትን አላህ ነው የደነገገው ብሎ፣ ዋሕቲሳበን፣ ተርቤ ለሰገድኩት አላህ ይከፍለኛል ብሎ አምኖ የሰገደ ሰው፣ ጉፊረ ለሁ ማ ተቀደመ ሚን ዘንቢህ፣ ከወንጀል በኩል ያስቀደመው ሁሉ ይማርለታል። ወመን ቃመ ለይለተል ቀድሪ፣ የመወሰኛዋን ሌሊት የመጨረሻው 10 ውስጥ የምትገኘውን፣ ኢማነን፣ በአላህ አምኖ፣ ዋሕቲሳበን፣ አላህ ሂሳቤን ይከፍለኛል ብሎ በዛ ውስጥ አምልኮ የፈጸመ ሰው፣ ጉፊረ ለሁ ማ ተቀደመ ሚን ዘንቢህ፣ አላሁ ስብሓነሁ ወተዓላ ወንጀሉን ለሱ ይምርለታል። أقول ما تسمعون وأستغفر الله لي ولكم من كل ذنب فاستغفروه إنه هو الغفور الرحيم.
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ሰዎች በአግባቡ ጾማቸውን ከጾሙ ከእሳት ነጃ ሊባሉ ይችላሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሊላሂ ለአላህ እኮ ዒንደ ኩሊ ፊጥሪን በእያንዳንዱ አፍጥር ሰዓት ላይ ዑተቃኡን ከእሳት ነፃ የሚላቸው ሰዎች አሉ። ወፊ ሪዋየቲን በሌላ ዘገባ ወሊላሂ ለአላህ እኮ ዑተቃኡ ሚን ናር ከእሳት ነፃ የሚባሉ ሰዎች አሉት። ወዛሊከ ይህም እኮ ኩለ ለይለቲን በእያንዳንዱ ሌሊት ውስጥ እኮ ነው። ጾማችን ከምን ከምን የጸዳ መሆን አለበት? የአላህ ባሪያዎች ሆይ፣ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم من لم يدع قول الزور የውሸት ንግግርን ያልተወ ሰው፣ والعمل به በዛም በውሸት ንግግር የሚሰራ ሰው። ይሄ በቁጥር አንድ ማንን ይመለከታል? ንግድ ላይ ያሉ ወንድሞቻችን። አላህ ላንተ ያለውን መች እናትህ ሆድ ውስጥ ሆነ አሳጣ አይደለም። እዚህ ሰፊ ምድር ላይ የታላቁን አላህ ስም ወላሂ እያሉ በውሸት ያነሱታል። እነዚህ ሰዎች ከጾማቸው አይጠቀሙም። አላህ ነጃ ይበለን። እኔ አይደለሁም ይሄን የተናገርኩት፣ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ምን አሉ? መን ለም የዳዕ ቀውለ ዙር የውሸት ንግግርን ያልተወ ሰው፣ ወልዐመለ ብሂ በውሸት ንግግር የሰራ ሰው፣ ፈለይሰ ሊላሂ ሐጀቱን ለአላህ እኮ ምንም ደንታ የለውም። ፊ ይሄ ግለሰብ አየዳአ ጠዓመሁ ወሸራበ ምግብና መጠጡን ከመተው እኮ አላህ ደንታ የለውም። ስለዚህ መራባችን መጠማታችን ዋጋ የሚኖረው እውነተኛ ሰዎች ስንሆን ነው። ነቢዩ ሰለላሁ ዐለይሂ ወሰለም አሁንም ምን አሉ? ሩበ ሳኢሚን ስንት ጾመኛ ሰው እኮ አለ፣ ለይሰ ለሁ ሚን ሳኢሚሂ ከጾሙ እኮ ምንም ደሞዝ አይከፈለውም፣ ኢለል ጁዕ ረሃብን እንጂ ምንም የማያተርፍ። ወሩበ ቃኢሚን ስንት የሚቆም ሰው አለ ሊሰግድ፣ ለይሰ ለሁ ፊ ቅያሚሂ ኢለ ሰሃር ድካምን እንጂ እኮ እንቅልፍ ማጣትን እንጂ እኮ ምንም ደሞዝ ማይከፈለው ሰው አለ። ወቃለ ጃቢር ብን ዓብድላህ ታላቁ ሶሃባ የነቢዩ ሰለላሁ ዐለይሂ ወሰለም ጃቢር ብን ዓብድላህ ደግሞ አላህ መልካም ስራቸውን ይውደድላቸውና ምን አሉ? ኢዛ ሱምተ በጾምክ ጊዜ ፈልየሱም ሰምዑክ ጆሮህም ይጹም፣ ወበሰሩክ መመልከቻህም ይጹም፣ ወሊሳኑክ ምላስህም ይጹም፣ አኒል ከዚቢ ከውሸት፣ ወልሙሐረም ከተከለከሉ ነገሮች። ቁጥር አንድ ከታላላቅ ውሸቶች፣ ክህደቶች፣ ባላህ ላይ ማጋራት ውስጥ መንዙማ ውስጥ የሚገኝ ረመዳን ሆነ ከረመዳን ውጭ መንዙማ ልንሰማ ይገባል። በማስረጃ ክህደት የተባለው ጉዳይ ከእስልምና ያስወጣል። ክህደት ላይ ሆነን ብንሰግድ፣ ብንጾም፣ ሐጅ ብናደርግ፣ አንገታችንን በሰይፍ ብናስቀላ አላህ ደሞዝ አይከፍልም። ማስረጃ ومن يكفر بالإيمان فقد حبط عمله አለ አላህ። በእምነት የካደ ሰው፣ በሚታመንባቸው የካደ ሰው በእርግጥ እኮ ክዷል፣ ስራውን አላህ በፍጹም አይቀበለውም ማለት ትሉ ይሆናል። እኛ ሙስሊሞች ነን፣ ሙስሊሞች ውስጥ ክህደት አለ ወይ ትሉ ይሆናል። ሞልቶ በእስልምና ካባ ተጠቅልሎ፣ በእስልምና ኮፍያ ተጠቅልሎ ክህደተኛ ውስጥ አለ። ምንን ይመስል ምሳሌ ማንም ሙስሊም አባታችንን አደምን የፈጠረው አላህ እንደሆነ ያምናል። ሰዎች ግን አሉ ምን ሚሉ፣ ከአደም ዓለይሂ ሰላም በፊት ቦታው ላይ የነበረ ሰው አለ። ኢትዮጵያዊ ጉራጌ ሰውዬ ከአደም በፊት ነበረ። ይሄ ሰውዬ አደም ሲፈጠር ደግሞ ጭቃውን ያቦካለት ይሄ ሰውዬ ነው ይላሉ። የማን? የአባቱ። በዚህ እምነት ላይ ያሉ ሰዎች እድሜ ልካቸውን ቢጾሙ አላህ ይቀበላቸው። ቲያትር ቤት ወስደው ይሄም በድጋሚ ቢሉት፣ በየትኛውም ቴሌቪዥን ጣቢያ ቢተላለፍላቸው የጀሃነም ማገዶ ከመሆን አላህ ይምራቸው። በማስረጃ ምን ይላሉ የቃጥባሬ ተከታዮች? ጌታዬ ሽሊላህ በእጁ ያደረገው ሙልኩን አሉ። ንግስናውን በእጁ ያደረገው ማን ነው? አላህ ብቻ ነው። አቡል ጀበል ግርማ አለው ለመልኩ ይላሉ። የሼኽ ኢሳ የቃጥባሬ ልጅ አቡል ጀበል የተባለው ከአርሽ እስከ ሰባተኛው ምድር ያለው ሁሉ እኮ በሱ እጅ ነው ይላል። ይሄ ከእስልምና ያስወጣል። የልቅናውማ አሁን ልፈስረው፣ ያላህ ሹም እኮ ነው ሸልሞ የፈጠረው። በፊት የሰራውን ጉድ አሁን ልናገረው፣ የአደም ጭቃ ነው እጁን ያጠቆረው ይላል።
አባታችን አደም ሲፈጠር የአደም የተፈጠረበት ጭቃ ማላይ ተፈናጥሮ አቡል ጀበል ላይ ተፈናጥሮበት ቀድሞ በህይወት ኖሮ አደም ደግሞ ገና ጭቃ ሆኖ እጁ ላይ ጥቁር ያለበት አቡል ጀበል ይሄ ሆኖ ነው ይላል። ከፊል ሰዎች ትስቃላችሁ፣ አልቅሱ፣ አልቅሱ። ጨዋታ ብላችሁ አይደለም የመጣችሁት። ይሄ ነው የሚያስለቅሰው። እኛ መሀል የቃጥባሬ ኮፍያ የሚለብሱ ሰዎች አሉ። ይሄን አውልቀው ሊጥሉ ነው የሚገባቸው። ራሳቸውን ወደ ቃጥባሬ ጀማዓ ሊያቀላቅሉ አይገባም። ወደ አብሬት ጀማዓ ሊያቀላቅሉ አይገባም። እኛ የነቢዩ ሰለላሁ ዐለይሂ ወሰለም ጀማዓዎች ብቻ ነን። የአብሬት አይደለን፣ የኑር ሁሴን አይደለን፣ የቃጥባሬ አይደለን። ይሄ ሁሉ የጀሃነም እሳት መንገድ ነው እየተጓዙ ያሉት። ቀጥለው አሁንም አላፈሩም። ምን አሉ? ያም አይነት እኮ ነው የሚታየው በእግሩ ዋና ረጋጭ ነበር ደባልቆ አፈሩን። አደም የተፈጠረበትን ጭቃ በእግሩ ያቦካው አቡል ጀበል ነው ይላሉ። ከዋሸሁ አውርዱኝ፣ ከዚች ሚንበር ላይ ከዋሸሁ አውርዱኝ። አላህ ማንንም ቀጥቶ ማያውቀውን ቅጣት እኔን ይቅጣኝ። እኔ ከዋሸሁ። እውነት ከሆነ ደግሞ ዛሬውኑ የቃጥባሬ ተከታይ የሆነ ሰው ሊያለቅስ እስከ ዛሬ ለሰማው ሊቶብት ከዚህ በኋላ ላለው ህይወቱ ግድ ይለዋል። እስልምናችን መቀለጃ አይደለም። አደምን የፈጠረው አላህ እንጂ ይሄ የቃጥባሬው ልጅ አይደለም። የቃጥባሬው ልጅ የራሱን አፈጣጠር አያውቅም። መንዙማዎች ውስጥ እነዚህ አይነት ክህደቶች እንጂ መች መልካም ነገር ኖሮ ያውቃል? እስልምናችንን እንድንጥል ነቢዩ ሰለላሁ ዐለይሂ ወሰለም አለ የሚባል መከራ የደረሰባቸው በእንዲህ አይነት ክህደት የተነሳ ነው። ሙስሊሞች ሆይ ንቁ። አሊም ማክበር ሌላ፣ አሊም ማምለክ ሌላ። ኢልምና አሊምን ለይተን እንወቅ። መንዙማ ከእያንዳንዱ ሙስሊም ጥርግ ብሎ አይደለም በረመዳን፣ ከረመዳን ውጭ የሰው ልጅ ካፊር የሚባለው ዒሳን ወይ ጅብሪልን ሲያመልክ ብቻ አይደለም፣ ዛፍን ሲያመልክ ብቻ አይደለም። አብሬትንም ቃጥባሬንም ኑር ሁሴንንም አባድርንም ማንንም ሲያመልክ ክህደት ነው፣ ከእስልምና ይወጣል። ይሄን ሁሉ ሙስሊም ሊያውቅ ይገባዋል። ሌላው ይመጣል፣ በዝቶብኛልና አያሌ ነገር ብዙ ነገር ደርሶብኛል ይላል። ሌላው መንዙማ ባይ አቤት ብዬ ልጩህ እባሮቹ በር። ወደ አላህ እኮ አይደለም አቤት የሚለው፣ ወደ አላህ ባሪያዎች ድረሱልኝ ልበላቸው ይላል። አቤት ጮህኩባችሁ ጌቶቼ ዱስቱር፣ እጅ እግር ሰጠኋችሁ መልስ ስጡኝ። ከሙስጠፋ ይዤ እስከ አቡል በሸር፣ ከነቢዩ ሰለላሁ ዐለይሂ ወሰለም አንስቶ እስከ ሰው ልጆች አባት አደም ድረስ ተሰብሰቡና ድረሱልን። በፍጹም ሊደርሱ አይችሉም። ነቢዩ ሰለላሁ ዐለይሂ ወሰለም የኡሁድ ጦርነት ቀን ጥርሳቸው ተሰብሯል አልተሰበረም? ለራሳቸው መሆን አይችሉ አይደለም ለሰው ሊደርሱ አላህ ካላዳናቸው። ትፈሩ ይሆናል ከፊል ሰዎች ምን ብላችሁ እነ ቃጥባሬንና ብሬትን ተናገራቸው፣ ጅብሪልን አምልኮ አይገባውም ብል ጅብሪልን ተናገረ የሚለኝ ሰው አለ? ያውም ትልቁ የአላህ ባለመዋል የቅርብ ባለመዋል የሆነው የለም። አብሬትንም ቃጥባሬንም ነቢዩ ሙሐመድንም ሰለላሁ ዐለይሂ ወሰለም ሊመለኩ አይገባም እንላለን። ይሄ እስልምናችን ነው። ይሄ እስልምናችን ነው። ቀጠለና ምን ይላል? ሁሉም በአንድ ሆነው ከሙስጠፋ ጋር ዛሬ ይድረሱልን ላገኘን ችጋር ይላል። ችግር ሲያጋጥመን ማን ነው የሚደርስልን? አላህ ራሱን ሲያስተዋውቅ ምን አለ? ኩለ የውሚን ሁወ ፊ ሻእን። አላህ እኮ በሌሊትም በቀንም በየቀኑ ስራ ላይ ነው። ላ ተእኹዙሁ ሲነቱን ወላ ነውም፣ ማይተኛ ማያንቀላፋ ጌታ ነው። አሁንም የቃጥባሬ ተከታዮች ምን ይላሉ? ሰላሜ አላ ገውሰል ዒባዲ ዳኢመን ቢላ አደድ ይላሉ። ይሄማ የብዙ ስጋ ቤቶች ስጋ መክተፊያ ነው። በሚያሳዝን ሁኔታ ሙስሊም ስጋ ቤት ትሄዳለህ። ድሮ በዘፈን ነበር ምንከትፈው፣ አሁን ግን ለክትፎ የሚመቸን መንዙማ ነው እያሉ በሽርክ ስጋ የሚከትፉ አሉ። ጀሃነም ውስጥ ገብተህ ስጋ ይከታተፋታል ካልቶበትክ። ትርጉሙን ግን ስለማያውቁት ነው። ሰላሜ አላ ገውሰል ዒባዲ ማለት የባሪያዎች የጭንቅ ገላጋይ የሆናችሁት ሰላም በእናንተ ላይ ይሁን። የባሪያዎች የጭንቅ ገላጋይ አላህ እንጂ ማንም አይደለም። በኒ መስጂድ የሚባል ደግሞ አለ። አላህ ያስተካክለውና ሲታይ የድሮ መስጂድ ይሉታል ሰዎች። መሀል አዲስ አበባ ላይ ያለ ለአፍጥር ሰዓት 30 ደቂቃ ሲቀረው ማይክሮፎን ከፍተው ሰዎች ምን ይላሉ? خذ بيدي يا رسول الله، أغثنا يا رسول الله ይላሉ። ይህም ከእስልምና ያስወጣል። ጾምን አይደለም አለ የሚባል አምልኮ ያበላሻል። ትርጉሙ ምን ማለት ነው? አንቱ የአላህ መልእክተኛ ሆይ እጄን ያዙኝ፣ ካለሁበት መከራ አውጡኝ። እሳቸው መከራ ውስጥ ገብተው ማን ያዳናቸው? አላህ እኮ ነው ያዳናቸው። ምን አይነት መከራ ውስጥ ገብተው? በድር ዘመቻ ላይ በ1000 ሙሽሪክ ተከበቡ። እጃቸውን አንስተው አላህ ምን አሉት? አላህ ሆይ ዛሬ ብንሸነፍ ከዚህ በኋላ በምድር ላይ የሚያመልክህ የሚገዛህ አታገኝም አሉት። ልብሳቸው ወለቀ። አቡበክር አንስቶ ምን አደረገ? ልብሳቸውን አለበሰና አላህ ቃል የገባልህን ይሞላልሃል አላቸው። አላህ ራሱ ይህን ክስተት ምን አለው? በጣም ተጨንቀው እንደነበረ ስላወቀ إذ تستغيثون ربكم فاستجاب لكم፣ ጭንቅ ጥብብ ብሏችሁ ጌታችሁን በለመናችሁት ጊዜ እሱም መልስ በሰጣችሁ ጊዜ ያለ። በተጨነቀን ጊዜ መልስ የሚሰጠን አላህ ብቻ ነው። ሁለተኛ ጾማችን ከሐሜት የጸዳ መሆን አለበት። ሐሜት ከትልልቅ ወንጀሎች ውስጥ ነው። ምን ማለት ነው ሐሜት? ወንድማችን እሱ ፊት ብንሆን ደፍረን ማንናገረውን የእሱን መጥፎ ነገር እሱ በሌለበት መናገር ሐሜት ይባላል። አላህ ምን አለ? የወንድማችሁን ስጋ በሕይወት ኖሮ እኮ አይደለም፣ ልብ በሉ፣ በሕይወት ኖሮ አይደለም፣ የወንድማችሁን ስጋ ሞቶ ልትበሉት ትፈልጋላችሁ። ያለ ስጋ 2 ቀን ቢያድር ልንበላ አንፈልግም፣ አይደለም የወንድሞቻችንን። ስለዚህ ከሐሜት ያልጸዳም ሰው ጾሙን እየተጫወተበት ነው። ሶስተኛ ከፊልም መጽዳት አለብን። በተለይ ወጣቶች እነ MBC 3 የመሳሰሉት የሚባሉ የቴሌቪዥን ቻናሎች አሉ። ቀኑ እንዲገፋልኝ ፊልም ማየት አለብኝ ይላሉ። ከዛ በኋላ ፓንታቸውን ገለጥ ሲያደርጉት ፓንታቸው ተበላሽቷል። ምን እያዩ? የፍቅር ፊልም፣ romance፣ action፣ ድብድብ፣ ሁሉም ሴት ያለበት፣ ሁሉም ስሜት ቀስቃሽ የሆነ በጾማችን ላይ አናሹፍ። አይደለም በረመዳን፣ ከረመዳን ውጭ ወንድ ልጅ ሴት ልጅ እንዳይመለከት ኢስላም ከልክሎታል። ሴት ልጅ ወንድ ልጅ እንዳትመለከት ኢስላም ከልክሎታል። ፊልም ከሙስሊሞች ህይወት ሊወጣ ይገባል። ኢስላማዊ ፊልም የሚባልም የለም። አራተኛ ጫት። የሰው ልጅ በቀኑ ክፍለ ጊዜ ካልቃመ ማታ ሰግዶ ይማርለታል የተባለው አፍጥር ሰዓት ላይ ከፊት ጫት የሚያስቀምጡ ሰዎች አሉ። አላህ ያንሳላቸው። የሰው ልጅ ምግብ ተቀምጦ ሰላት የለም ከተባለ መግሪብ ላይ ከመግሪብ በኋላ የሚቀሙትን ጫት ከፊት ይዘው ይቆማል። እንገናኝ አልለቅሽም እያሉ ማለት ነው። ቀን ከተውከው ማታ ምን ልታደርግ ትወስደዋለህ? ስለዚህ የአላህ ባሪያዎች ሆይ ከልብ ካለቀሱ እምባ አይገድም ይባላል። ከልባችን ለመተው ዝግጁ ከሆን አላሁ ስብሓነሁ ወተዓላ አይደለም ጫትን ሽርክን ያስተዋል እኮ። ግልጽ ነው። ሲጋራ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንዳንድ ሰዎች አሁንም አላህ ይዘንላቸው ያስተዋቸው፣ በሲጋራ የሚያፈጥሩ ሰዎች አሉ። ነቢዩ ምን አሉ? እቺ ብቻ ልናገር። ሰለላሁ ዐለይሂ ወሰለም ነጭ ሽንኩርትና ቀይ ሽንኩርት የበላ ሰው መስጂዳችን እንዳይቀርብ አሉ። ምክንያቱን ተናገሩ። የሰው ልጆችን አዛ የሚያደርግ ነገር በጠቅላላ መላኢካዎችን አዛ ያደርጋቸዋል አሉ። የትኞቹን? ሰላት ስንሰግድ ለብቻ የሚመጡ መላኢካዎች አሉ፣ እኛ መሃል እኛ አናያቸውም እንጂ። ቀይ ሽንኩርትና ነጭ ሽንኩርት ለሰውነት ጠቃሚ ሆኖ እሱም በልታችሁ መስጂድ አትምጡ። ምክንያቱም ሽታው አጠገብ ያለን ሰው ይረብሻል፣ መላኢካን ይረብሻል ከተባለ ሮዝማን ኬንት ኒያላ ብለህ ደበላልቀ ሰፉን ከቀወጥከው ጤነኛ ይሆናል ይሄ ወንድሜ? አይሆንም፣ አይሆንም። ለአላህ ብለን ለመተው ይሄው ረመዳን መጥቷል። ሌላ ነጥብ፣ ምግብን ከማባከን ልንጠነቀቅ ይገባል እንል ይሆናል። ተርበን ውለን ማን ነው የተራበውን ሲበላ ያየ ነው? ይቀርባል እንደ አገር፣ ግማሹ ይደፋል። አላህ ምን አለ? ኩሉ ወሽረቡ ወላ ቱስሪፉ፣ ብሉ ጠጡ አታባክኑ እንጂ ያለው ምግብ እዛ ድረስ ተደርድሮ ግማሹ እንዲደፋ አይደለም። በረመዳን የተወደዱ ነገሮች እንደምንድን ናቸው?
አንደኛ ቁርአን መቅራት። ቁርአን ራሱ የወረደው በረመዳን ወር ነው። አላህ ምን አለ? شهر رمضان الذي أنزل فيه القرآن። የረመዳን ወር ማለት ቁርአን የወረደበት ነው። ስለዚህ ጊዜያችንን በአግባቡ እንጠቀም። ባይሆን ለማህተም ከሚደረግ ሩጫ እንጠንቀቅ። ብዙ ወንድሞች ለማህተም ይሉና ቁርአኑን ያሯሩጡታል። አበደን። አላህ ከኛ መች እንዲህ አይነት ጭንቀት ፈለገ? ورتل القرآن ترتيلا፣ ቁርአንን ረጋ ብለህ ትርጉሙን እያስተነተንክ ቅራው። ለማህተም ከምንችልባቸው ጉዳዮች ውስጥ ተራዊህ መስገድ። ድፍን ወር ተራዊህ የሰገደ ሰው በተራዊሁ ብቻ አንዴ ያኸትማል። በእያንዳንዱ ሰላት ከሰላቱ በፊት የሆነ ሰዓት፣ ከሰላቱ በኋላ የሆነ ሰዓት ለቁርአን እንስጥ። ሁለተኛ ዱዓ ማድረግ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ጾመኛ ሰው አፍጥር እስካላደረገ ድረስ ወይም እስከሚያፈጥር ድረስ ዱዓው ተቀባይነት አለው ብለዋል። ሶስተኛ ሚስኪኖችን ማብላት። አብደላህ ብን አባስ ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም በጣም ቸር ሰው ነበሩ አለ። በጣም ቸር ደግሞ ይበልጥ የሚሆኑት ጅብሪል እሳቸውን በረመዳን መጥቶ ሲገናኛቸው ነበር። አራተኛ በረመዳን ኡምራ ማድረግ። ድሮ ኡምራ ማድረግ በጣም ከባድ ነገር ነበር። አሁን አላህ ገንዘብ ለሰጣቸው፣ ፓስፖርት ላላቸው ሰዎች ኢትዮጵያዊም ብድግ ብሎ ኡምራ መሄድ ይችላል። ብር ለማይረባ ነገርም ይጠፋል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በረመዳን ወር ኡምራ ያደረገ ሰው ከኔ ጋር ሐጅ እንደማድረግ ነው አሉ። ከማን ጋር? ከነቢዩ ሰለላሁ ዐለይሂ ወሰለም ጋር። አምስተኛ በረመዳን ከሚወደዱ ነገሮች ውስጥ ኢዕቲካፍ፣ የመጨረሻዋን 10 ቀን መስጂድ ውስጥ ከሴት ሳይገናኙ እዚሁ መስጂድ ውስጥ ዱንያን ስልክ አጠፋፍቶ አላህን ሲገዙ መዋልና መጨረሻ ላይ መውጣት። ነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ ይቀመጡ ነበር። የመጨረሻውን 10 ቀን ሊሞቱ ሲሉ 15 ቀን ኢዕቲካፍ አድርገዋል። ሁለት ጊዜ ቁርአን አኽትመዋል። ሚስቶቻቸውን በፍጹም በዛ ሰዓት አይቀርቡም ነበር። ሽርጣቸውን ጠበቅ ያደርጉ ነበር። ወደ ሴትም አይቀርቡም። ሌሊቱንም አላህን በማምለክ በማልቀስ። ባይሆን ወንድሞቼ፣ አላህ ማይወደውን ነገር ልንገራችሁ። ነቢዩ ሰለላሁ ዐለይሂ ወሰለም አዛኙ ነቢይ የነገሩን አምልኮ ለይለተል ቀድርን ለማግኘት ብለን ጫት እንዳንጠቀም፣ በሰላም ምንተኛው እንቅልፍ ሁሉ አምልኮ መሆኑን አንርሳ። የሌሊቱ የመጀመሪያ ክፍል ላይ አረፍ ብለን ከዛ ተነስተን አላህ እንገዛው። ዘይነብ መስጂድ ውስጥ ገመድ አንጠለጠለች። ነቢዩ ሰለላሁ ዐለይሂ ወሰለም ሲገቡ ምንድነው ይሄ አሉ። ሌይል ስትሰግድ ሲደክማት የምትደገፍበት ነው ተባሉ። ቁረጡት አሉ። ቁረጡት። ምን ካለማድረጉ ጋር? ሰውነትን ካለመቀየሩ ጋር። ራሳቸው ምን አሉ? በሌላ ሐዲት ለአይሻ ባስተላለፈችው አንድ ሰው ሌይል ሊሰግድ ተነስቶ እንቅልፉ ከመጣ ይተኛ። ማን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። አላህ ሌሊቱን እንደቆመም ይቆጥርለታል። አንድ ሁለተኛ እንቅልፉንም እንደ ሰደቃ ይጽፍለታል። ምክንያቱን ተናገሩ። በእንቅልፍ መሃል ሆኖ ሌይል ተነስቶ እሰግዳለሁ ብሎ አላህን የለመነ እየመሰለው ራሱን ሊራገም ይችላል። እስልምናችን ምን አይወድም? አላህ ያገራልንን በማይሆን መንገድ ራሳችንን እንድናጨናንቅ አይፈልግም። 24 ሰዓት ቁርአን መቅራት ይቻላል? ያላህ ባሪያዎች አይቻልም። አፍ ራሱ ይተሳሰራል፣ ይደርቃል። የሆነች ሰዓት ቁርአን ትቀራለህ፣ ሲደክምህ ታቆምና የሆነች ሰዓት ተስቢህ ታደርጋለህ፣ የሆነ ሰዓት ዱዓ ታደርጋለህ። አምልኮ ማለት ሚጣፍጥ ነገር እንጂ ሸክም አይደለም። ለይለተል ቀድርን ብናገኝ ምን እንበል? በዚያ ቆማለሁ። አይሻ የምእመናን እናት ረዲየላሁ አንሃ ለነቢዩ ሰለላሁ ዐለይሂ ወሰለም ምን አለቻቸው? ለይለቱል ቀድርን ባገኝ ምን ልበል አለቻቸው። ቁሊ በይ اللهم إنك عفو تحب العفو فاعف عني። አይገርምም? ከ1000 ወር የበለጠች ወር ናት የተባለላት ከሚባሉባት ዋና ቁንጮ ዱዓዎች ውስጥ ግማሽ መስመር ማትሞላ ናት። ትርጉሙ ግን ዓለምን ይነቀንቃል። ትርጉሙ ግን በአላህ መወደድን ያስይዛል። ትርጉም አላሁመ አላህ ሆይ ኢነከ አንተ እኮ አልአፉ ይቅር ባይ የሆንክ ጌታ ነህ። ቱሒቡል አፍወ ይቅር ማለት ትወዳለህ። ዛሬም አምጽሃለሁ እመጣለሁ፣ ነገም አምጻለሁ እመጣለሁ። አንተ ደግሞ አትሰለችም? ጭራሽ ብለህ ብለህ ወላሁ ዩሒቡ ተዋቢን ተመላሾችን እወዳቸዋለሁ ብለህ ይሄው መጥቻለሁ። ይቅር ማለት ስለምትወድ ፈአፉ አኒ እኔን ይቅር በለኝ። ይሄ ነው የሚባለው የአላህ ባሪያዎች። መጎንበስ፣ ሱጁድ ማድረግ፣ ማልቀስ። ወላሂ አላህ ሱረቱል በቀራ ላይ ምን አለ? አላህን ከመፍራት እኮ አለ ከመፍራቱ የተነሳ ድንጋይ ሆኖ ለሁለት ሲከፈል ከውስጡ ውሃ የሚወጣው አለ አለ። ድንጋይ ሆኖ ከውስጡ ውሃ የወጣው ምክንያቱን ሲናገር አላህ ምን አለ? እኔም በመፍራቱ ነው አለ። የእኛ ልብ ግን ደረቀና ከዓመት እስከ ዓመት አልቅሶ አያውቅ። የእኛ የእግር ኳስ ቡድን ሲሸነፍ ግን እምባ ካይናችን ይወጣል፣ ጆሮአችን ይቆማል፣ ደም ብዛታችን ይጨምራል። ሆነ አልሆነም የእኛ ባህሪ ይሄ በምን የተነሳ ሲባል እሱ ፊት መቆምን ስለረሳ። ይህ ውድ ጌታ ጀነት የምትባል ታላቅ አገር አዘጋጅቷል። ጀነት ውስጥ አብልቶ አጠጥቶ የሚጠይቀው ጥያቄ አለ። ሀል ረዲቱ ወደዳችሁን? በሰጠኋችሁ በጀነት በሚበላው በሚጠጣው ምን የጎደለ ነገር አለ? ምን ልጨምር ሲል ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት የጀነት ሰዎች ምን ይላሉ? ፊታችንን አላበራኸውምን? ጀነት አላስገባህንምን? ከእሳት አልጠበቅከንምን? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ግርዶውን ይገልጠዋል አሉ። ባሪያዎች በጠቅላላ አላህን ያዩታል አሉ። እሱን ከሚመለከቱት ሰዎች ያደርጋል። اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وأقم الصلاة.